የ12ቱ አባወራዎች መንደር። ደራሲና ተራኪ ዙበይዳ አወል።
የምኖርበት አካባቢ ከቤት ቁጥሩ ቀድሞ የሚነገር ልዩ መጠሪያ አለው። የ12 አባወራዎች መኖሪያ። በ12 አባወራዎች ቤት ውስጥ ደግሞ ከአምስት ያላነሱ ልጆች አሉ። የሰፈራችን ትምህርት ቤት ተጠጋግተው በቆሙ ቤቶች ውስጥ የሚኖሩ የኔ ቢጤ ልጆችን አስቦ ነው መሰል በፈረቃ ነው ደልድሎ ያስተማረን። የበሬ ግንባር በምታክል ክፍት ቦታ ላይ የምንጫወተውም በፈረቃ ነው። የጠዋት ፈረቃዎች ከሰዓት፣ የከሰዓቶቹ ደግሞ ጠዋት። በተመሳሳይ የኑሮ ሁኔታ ላይ የምንገኝ በመሆኑ አንዱ በአንዱ የመቅናትም ሆነ የመከጀል ሁኔታ አይታይበትም። እንዲያውም ለበዓል እንደምንም አንዱ ቤት የታረደ ዶሮ ወይ የተገዛ ስጋ ለጎረቤት እንደሚበቃ ተሰርቶ ከመረቁም ቢሆን እንቀምሳለን። አባታችን በሕመም ምክንያት ከስራ ተቀንሶ በር ላይ ቁጭ ብሎ መዋል ስራው ሆኗል። እኔም የ10ኛ ክፍል ውጤት አልባ ወረቀቴን ይዤ ለስራም ለትምህርትም ሳልታደል ቤት ቀርቻለሁ። ከአንዴም ሶስቴ የተመዘገብኩበት የስራ አጥ ወጣቶች መረጃ ማሰባሰቢያ ውጤቱ ሳይታወቅ ወራቶች አልፈዋል። ታናሽ ወንድሜ የአናጢ ረዳት ሆኖ በሚሰራው በሚያገኛት ጥቂት ገንዘብ ከአባቴ የአገልግሎት ክፍያ ጋር እየተቆነጠረ መቼም የሆነ ነገር ጎርሰን እንድናድር አድርጎናል። እንደ ወንድሜ ያገኘሁትን ስራ ልስራ ብዬ እንዳልወጣ የሚያውቁኝ ልጆች ቢያዩኝስ በሚለው ፍርሃት ተሸብቤና የወጣትነት ሞራሌ አልፈቀድ ብሎ በመብሰልሰል ውዬ አድራለሁ። እናቴ ልብስ አጠባም የባልትና ውጤቶች ማዘጋጀትም ካገኘች ስትለፋ ውላ የሰጧትን ይዛ ትመጣለች። የዚያን ጊዜ ራስ ወዳድነት ይሰማኝና እኔ ተቀምጬ እሷ መስራቷ ተገቢ እንዳልሆነ ዝን ብዬ እናገራለሁ። እናቴ የኔ ቤት መቀመጥ ለቤቱ ስራና አባታችንን ለመንከባከል አስፈላጊ መሆኑን ትነግረኛለች። እኔን ለማጽናናት መሆኑን እያወቅኩ ጸጥ እላለሁ። ምን ምርጫ አለኝ? ለወጣት ሴት ያገኙትን ስራ ለመስራት ከባድ እንደሆነ የደረሰበት ያውቀዋል። አሁን እኔ የቤት ሰራተኛ መሆን እችላለሁ? የቀን ስራ ለመስራትስ የትኛው ሞራልና አቅም ይኖረኛል? ከስራም የሚያስከብረው የቢሮ ስራ ነው ብሎ በሚያምን ማህበረሰብ ውስጥ እየኖርኩ እንዴት ይህን መቀበል ይቻለኛል? ያው የቤት ስራም ቢሆን አረብ ሀገር ነች መባል እኮ የሆነ በቤተሰብ ላይም የሚጨምረው ኩራት አለ። ሆ ማን ልጄ የቀን ሰራተኛ ነች ብሎ በኩራት ያወራል? ከባድ ነው። ከቀን ቀን ከወር ወር ለውጥ በሌለው የህይወት ጉዞ ትክት ዝን እንዳልኩ እኖራለሁ። ይህ የኔ ብቻ ችግር አይደለም። በ12ቱ አባወራዎች ውስጥ ቤተሰብ ውስጥ ያሉ ወጣቶች ሁሉ ችግር ነው። ወንድሜ ማታ ማታ ድንጋይ በመሸከም የዛለ ትከሻና እጁን በቫዝሊን ሳሽለት፣ ሲስቱ ዩኒቨርሲቲ አልገባሁም ብለሽ አትዘኝ፣ እኔ ጋር ከሚሰሩት አብዛኞቹ ከዩኒቨርሲቲ የወጡ የዲግሪ ምሩቆች ናቸው። ከኔ የሚበልጡት ያንን ድንጋይ እዚህ ጋር አድርጉት በማለትና በፀሐይና በቁር ካሰሪያቸው ስር ቱስ ቱስ ብሎ የሚያገኙት ከኛ ትንሽ ከፍ በምትል ደሞዛቸው ነው። እንዲያውም የትርፍ ሰዓት ክፍያ ስለምናገኝ አንዳንዴ እኛ እንበልጣቸዋለን። ከአንዱ ወደ አንዱ ስራ እያለን የተሻለ ብርም እናገኛለን እና ተጽናኝ ይለኛል። እንዲህ ሲለኝ የባሰ አልቅሽ አልቅሽ የሚል ስሜት ነው የሚመጣብኝ። ቤት መቀመጥ ምን ስሜት እንደሚሰጥ ያውቀዋል? ትንሽም ብትሆን ዛሬ ደሞዝ ተቀበልኩ ማለት የሚጨምረውን ኩራትና የሰው ክብር ሳያውቀው ቀርቶ ነው። የደጀኔ ደሞዝ ሲመጣ ተብሎ እኮ እቅድ ይያዛል። እኔ ግን ሙሉ ቀን በቤት ስራ ስደክም ብውልም ነገ ልብስ ታጥቢያለሽ ነው ልባል የምችለው። ለወጣቶች የስራ ዕድል እንፈጥራለን ወደሚሉ በጎ አድራጊዎች ብመላለስም አንዳንዱ የግል ፍላጎት ያለው እየሆነ አንዳንዱ ደግሞ የወንዜው ልጅ አለመሆኔን ያጣራና ስንደውልልሽ ትመጫለሽ ብሎ ይሸኘኛል። የቀበሌያችን ድጋፍም ቢሆን በዓላት ሲደርስ ብቻ የድሃ ድሃ የሚል ቀፋፊ ስም አሸክሞ ወር የማታደርስ ዘይትና ሩዝና መኮረኒ መስጠት ነው። ያ ደግሞ አመጋገባችንን ያልተለመደ ከማድረግ የዘለለ አይደለም። የበሬ ስጋ ያከፋፈለን ሰሞን ደግሞ የመጸዳጃ ቤት ወረፋ መጠበቁና የጤና መታወክ የግቢያችን የሳቅ መፍጠሪያ ሆኖ ይከርማል። ሰሞኑን እንዴት እንዳስታወሱን እንጃ ከተለያየ ድርጅት መጣን የሚሉ ሰዎች ብቅ ብቅ ማለት ጀምረዋል። አቤት የሚናገሯቸው ነገሮች ደም ሲያፈሉ! በቀደም አሁን የመጡ ሁለት ከድርጅታችን ተልከን ነው ባዮች ብስጭት አድርገውን የቤቱ ሁሉ መነጋገሪያ ሆነው ከረሙ። የገሌ ደጃፍ ላይ ነኝ ተብሎ በማይለይበት ቦታ ላይ አረንጓዴ ልማት ምናምን ብለው አትክልት ትከሉ ይበሉን። ከቤት ጠርገን ያወጣነው ቆሻሻ እኮ በር ላይ ስንደርስ ሌላኛው ደጃፍ ላይ ተገኝቶ እሱንም ለመጥረግ እንገደዳለን። እንኳን ወሬያችን ስናዛጋ ጎረቤት በሚሰማበት ቅርበት ላይ ሆነን ደጃችን ላይ አትክልት። ደግሞ የነገሩን ነገር አትክልት ለጤና ተስማሚ በመሆኑ ጎመን፣ ሰላጣ፣ ካሮት የመሳሰሉትን ብትተክሉ። ይህንን ያለችው ልጅ ደጁ አሳፈራት መሰለኝ። በፕላስቲክ እቃዎች ጄሪካንም ቆርጦ መትከል ይቻላል አለች። መብያውንም እንዴት እንደምናገኘው ብትነግረን ጥሩ ነበር። በምን ልንበላው ነው ይህንን የምትነግሪን ብንል እኮ እነሱ አያፍሩም። ጤፍ እንዴት እንደሚዘራ ልትነግረን ትችላለች። ብቻ መስማት የማይታክታቸው ጎረቤቶቻችን በጸጥታ አዳምጠው አመስግነው ሸኟቸው። ሌላኛው የ12 አባወራዎች ቤተሰብ መገለጫ ጸጥታ ነው። ማጉረምረም የለ፣ መንግስትን ማማት የለ፣ ኑሯችን ለውጥ የለውም ብሎ መነጫነጭ የለ። ጸጥ ጸጥ ብሎ መኖር ብቻ። ሲመሽ ተመስገን፣ ሲነጋ በሰላም አውለኝ ብቻ። አንዳንዴ ይሄ ጸጥታ ያስፈራኛል። ሰው እንዴት ለውጥ በሌለው ኑሮ ውስጥ ጸጥ ብሎ ለመኖር ይዘጋጃል? የጤና አይመስልም። ረፋድ ላይ አባቴን ለንፋስ ደጅ አውጥቼ ቤቱን ሳስተካክል አባቴ ጠራኝ። እስቲ አፌ ላይ የማደርገው ነገር ሊለኝ ይሆን እያልኩ ስቅቅ ብዬ ስወጣ ደረቱ ላይ ባጅ ያንጠለጠለ ወጣት አንዳች የሚያህል ፋይል ይዞ በር ላይ ቆሟል። እንደምን ዋልሽ እህት፣ የመጣሁት መረጃ ከሚሰበስብ ድርጅት ነው። የእናንተ ቤት ዕጣ ስለወጣበት መረጃ እንድትሰጡኝ ነው የመጣሁት አለኝ ባጁን እያመለከተ። የምን መረጃ? ኮስተር ብዬ። የሰዎች የኑሮ ሁኔታና የገቢና ወጫቸውን መጠን የምንሰበስብበት መረጃ ነው። ብዙ ብዙ ነገር ነገረኝ። በር ላይ ባለች ድንጋይ ላይ ቁጭ ብለን የቤተሰቡን ቁጥር ካስመዘገብኩ በኋላ ጥያቄና መልሱ ተጀመረ። ጠዋት ቁርስ ምን ትበላላችሁ? ቁርስ የሚባለው ነገር በቤታችን ከተረሳ ቆይቷል። ግን እንዴት እንዲህ ብዬ መልሳለሁ? ያው ዳቦ በሻይ፣ ፍርፍር፣ ቅንጬ፣ ፓስታ፣ መኮረኒ። አባቴ እንዳይሰማኝ ድምፄን ዝቅ አድርጌ ነገርኩት። ለአንድ ሰው የሚቀርበውን ምግብ እስቲ በግምት እናስቀምጥ። ግምቴን ተናገርኩ። ምሳ ምን ትበላላችሁ? ዛሬ ምስር ከሆነ ነገ ድንች፣ ከነገ ወዲያ ሽሮ፣ ሰላጣ፣ ጎመን አሉ የተባሉ የአትክልት ዘሮችን ደረደርኩ። ውይ እንዴት ናፍቀውኛል። እራትስ? ተመሳሳይ ነገር ተናገርኩ። ምን ያህል ሽንኩርት፣ ምን ያህል ዘይት፣ በርበሬ በመስፈሪያ አሳይኝ እያለ ሲመዘግብ ቆየ። እኔስ የመዘገባቸውን ነገሮች ቢያመጣልኝ ተመኘው። እንዴ አባቴ እኮ የጤና መጓደል ዋና መንስኤ በቂ ምግብ አለማግኘት ነው ብሎታል ሐኪሙ። ወጣቱ በሂሳብ ማሽኑ የደመረውን የቁጥር ማዕት እያሳየ እንዲህ አለኝ። በነገርሽ መሰረት አባትሽ የአገልግሎት ጥቂት ብር ከማግኘታቸው በቀር ሌላ ገቢ የላቸውም። ወንድምሽም ከሚያመጣው ውጪ ሌላ ገቢ የላችሁም። ከነገርሽን ገቢያችሁ ጋር ለምግብ የምታወጡት የተመጣጠነ አይደለም። የቀን ገቢያችሁ ከ50 ብር አይበልጥም እንደነገርሽኝ። ለቁርስ ለምሳና ለእራት የምታወጡት ደግሞ ሲሰላ በቀን 225 ብር ይመጣል። ይሄ እንዴት ይሆናል? ፈጠጥ ብዬ ጨጭ። ሁኔታዬ ግራ ቢያጋባው እንዲህ ብሎኝ ሄደ። እስቲ ነገ እመጣለሁ፣ ከቤተሰቡ ጋር ተነጋገሪና ትክክለኛውን ሂሳብ ትነግሪኛለሽ። በተቀመጥኩበት ድንዝዝ ብዬ ቀረሁ። አባቴ ልጁ ምን እንደፈለገ ቢጠይቀኝም ዝም አልኩት። በብስጭት ይሙትብኝ እንዴ! ይችን ለቁርሳችሁ ላይሉን ምን በላችሁ ከየት አመጣችሁ ብሎ መጠየቅ አለ? እትዬ አስካለ ሲጠሩኝ ሰማሁ። ውይ እንግዲህ አሁን ወይ በር ላይ አውጪ ሊሉኝ ነው ወይ ጎረምሳውን አይተውት ከሆነ በጥያቄ ልቤን ሊያወልቁት ነው እያልኩ አጉረምርሜ ሳልጨርስ ቤታቸው ደፍ ላይ ደረስኩ። ሌሎች ሁለት ወጣቶች በራቸው ላይ መቆማቸውን ሳይ ብስጭት አልኩ። ሰላም እህት አለችኝ አንደኛዋ በትህትና። ግንባሬ እንደቋጠርኩ ምላሽ ሰጠው። እዚህ አካባቢ የሚኖረውን የሰው ብዛት ቁጥር ፈልገን አላስጨረስኳትም። የ12 አባወራዎች መኖሪያ ይባላል አልኳት። ገብቶኛል። በአንድ ቤት ውስጥ ምን ያህል ሰው አለ፣ ስንት ወንድ፣ ስንት ሴት፣ እድሜ፣ ይህንን ለማወቅ ነው። ድርጅታችን በአካባቢ ንጽህና ላይ ነው የሚሰራው እና የማህበረሰቡን ንጽህና ለመጠበቅ የሚረዱ መጸዳጃ ቤቶችን ለመስራት የግድ የነዋሪውን ብዛት ስንት ነው የሚለውን ማወቅ ይኖርብናል። መረጃውን ከቀበሌ እንደምታገኝ አሊያም ትላልቅ ሰዎችን እንድትጠይቅ ነግሬ ተገላገልኳት። ከደጁ ብዙም ሳይርቁ እትዬ አስካለ ምን ፈልገው ነው አሉ። የአካባቢውን ሰው ብዛት ለማወቅ አልኳቸው። ለእርዳታ ነው አሉን ጮክ ብለው። አይደለም፣ መጸዳጃ ቤት ሊሰሩልን ነው አልኩ። በንዴት ከሳቸው የወጣ በማይመስል ሳቅ ከት ብለው ሳቁ። ጥሪልኝ አሉ ለመነሳት እየሞከሩ። ለምን እትይ? ምበላውን አምጡልኝ፣ የምጥለው አይገደኝም እላቸዋለሁ። ሆሆ እግር ለሌለው ሰው ጫማ ይገዛል? ዓይን ለሌለው ሰው መነጽር ምኑ ነው? ብለው በንዴት ተርገፈገፉ። ይሄ መርዳት ሳይሆን ማብሸቅ ነው። ትቻቸው ወደ ቤት ሄድኩ። እውነትም ይሄ መርዳት ሳይሆን ማብሸቅ ነው። ያ ወጣት ነገ ሲመጣ ይህችን መልእክት ጽፌ አስቀምጬለት ከአካባቢው ዞር እላለሁ ብዬ አሰብኩ። የእኔ ወንድም፣ ቁርስ ከቤታችን ከጠፋ ረጅም ጊዜ ሆኖታል። ምሳ ወንድሜ ከቀናው የሚያመጣውን እንጀራ ወይ ዳቦ ባገኘናት ነገር እንበላለን። እራት ከተገኘ እሰየው፣ ካጣን አሹቅም ሆነ ሌላ ጥሬ፣ ከሌለ ደግሞ እንቅልፍ። በዚህ መሰረት ገቢና ወጫችንን አስለው። እፎይ ተገላገልኩ።